አብሮሽ ትላለህ። አብሮሽ ማን አለ? Okay፣ አብሮ ማን አለ ትላለህ። ከዛ ማንም የለም። እኔ ደግሞ ኢብራሂም ነኝ እንደምታየው ተመሳሳይ ስም ነው ያለን። ዘሌዋውያን ላይ አንድ በጣም የሚገርም ነገር አለ። ቆይ አይ እንትን አይደለም እሺ፣ ሰበካ ምናምን እንዳይመስልህ ደግሞ። እና ምን ይላል? እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዱ ነውር ያለበት የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እነማ መሰሉ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ። አብርሽዬ ትርፍ አካል አለህ? እስኪ ጣትህን አሳየኝ። ስድስት ጣት ምናምን የለም?
ኧረ ተው በእናትህ ተው ተው ተው።
አትገባም። እሺ ቆይ ደግሞ ሌላ ላሳይ። ዘዳግ ይሄንን በቃ አይመለከተኝም ብያለሁ። አንብበው እስኪ ይሄን ዘዳግም 23:1 ላይ Bible ነው።
እስኪ ጨርሰው ጨርሰው።
እሺ፣ dash የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። እስከ መቼ ዲቃላ ወደ እግዚአብሔር ጉባኤ ይግባ? እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ ይግባ አለ። እንዴ ምን እሺ ነው ማኔ? እንዴት ነው የእግዚአብሔር ጉባኤ ዲቃላ አይገባ? ዲቃላ ምንድን ነው ያጠፋው? ጥፋተኛው ማን ነው? እ?
አላቅም አላቅም።
ማለት ፈልጎ ነው ዲቃላ የሆነው ልጁ? ምን አድርግ ለ10 ትውልድ ድረስ እንዳትገባ የሚባለው ምን እሺ ነው? እ?
ኧረ እኔ አላቅም።
እኮ እኔ ራሱ ስለማታውቅ እኮ እንድታውቅ ነው። ቆይ ደግሞ እሺ አንድ ነገር ደግሞ ልጨምርልህ። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ላይ እንዲህ ይላል። አንቺ የመኮንን ልጅ ሆይ እግሮችሽ፣ ከእግሯ ነው የተነሳው። እሺ ባልና ሚስት ናቸው። እንዴት እንደሚጀናጀኑ ነው የሚያሳየውና አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው አለ። ከእግሯ ተነሳ። ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። ከእግር ጀመረ። ከዛ ሌላ ታሪክ ውስጥ ገባ። ከዛ እምብርትሽ የወይን ጠጅ እንደማይጎልበት እንደ ተነጠረ ጽዋ ነው አለ። እምብርቷ ላይ ደረሰ። ሆድሽ እንደ ስንዴ ክምር፣ የስንዴ ክምር እንዴት ነው ሆድ? እስቲ ሳለው እስቲ እንዲህ እንደዚህ ማለት ነው። ከዛ በአበባ እንደታጠረ ነው አለ። አበባ ታውቃለህ? እንዲህ የታጠረ ማለት ነው። ከዛ ሁለቱ ደግሞ አለ ከፍ አለ ከእምብርት ደግሞ ምን ይላል? ሁለቱ አየህ፣ ሁለቱ ጠጡ ምናምን ብሎ ማለት ነው። ከዛ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው አለ። ከዛ ከፍ አለ ደግሞ ከዛኛው አንገትሽ እንደ ዝሆን ጥርስ ግንብ ነው አለ። አንገቷ ላይ የዝሆን ጥርስ እንዴት ነው? ከዛ አይኗ ላይ ሄደ አይኖችሽ በአሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው አለ። ስለ አይን አስበዋል። የድሮ ጅንጀና እንዲህ ነበር። የአይን አይንሽ እንደዚህ ነው። እምብርትሽ ደግሞ የአፍንጫዋ በጣም የሚገርም ነው። አፍንጫዋ ምን አለ? አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው። እንደዚህ ማለት ነው። እንደዚህ ረዥም ማለት ነው። ረዥም ነው የሚያበራው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው አለ። ተራራ እንደዚህ እንዴት እንደሆነ አላውቅም። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱ ደጁን ይመታል። ከዛ ሌሊት ነው። እሺ እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በኬንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። ከዛ ቀሚሴን አወለቅኩ አለች። እንዴ ሌሊት ነው። ይሄ Bible ነው። ልብ አድርግ። ቀሚሴን አወለቅኩ እንዴት እለብሰዋለሁ? እግሬን ታጠብኩኝ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴ ስለ እርሱ ታወከ አለች። What the crap, damn። ከዛ ለውዴ ከፍትለት ዘንድ ተነሳሁ አለች። እጆቼም በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ተረቴ መልሱ አፌን በዳቦ አብሱ ይላል። እኔ የምልህ ቆይ አብርሽዬ፣ ሰለሞን ግን ይህንን መጽሐፍ ይዞ ማለት ነው ውዴ እህቴ መደምደሚያ ቀሚሴን አወለቅኩ፣ እናንተ አታምኑም እንዴ? ቀሚሴን አወለቅኩ ምናምን እያለ ይህንን መጽሐፍ በእውነት የአምላክ ቃል ነው ብሎ ያስተምር ነበር?
እኔ አልተማርኩም፣ አላውቅም። የእውነት ምንም አላውቅም።
ግን ይመስላል። አሁን አንተ እንደዛ ይመስላል። እዚህ ጋር እምብርትሽ ምናምን ዳሌሽ ምናምን እንዲህ እያለ ይሄን እንዲህ እየሰበከ መንገድ ላይ እንዲህ እንትን ይል ነበረ። ልክ አሁን እንደሚደረገው ማለት እንደዚህ ይደረጋል።
አላውቅም፣ አላውቅም። አታነካከን ጋሼ።
ምንድን ነው ማነካካ? አሁን እምብርትና ሆድ ክምር ምናምን
ስለማላውቅ ነው። ገና ልጅ ነኝ።
ስንት ዓመት ነው?
ገና ወደ 18 እየገቡ።
እና 18 ገባህ እኮ ማለት በቃ አንተ ሌላ ታሪክ ውስጥ እኮ ነው አሁን ከዚህ በኋላ።
አይ ገና ነኝ። ተው ተው፣ ቀስ ብዬ እሄዳለሁ። እሱ
ሳነብልህ ራሱ ገብቷል። ቀስ ብዬ ነው ምን አይነት እንደ ደግሞ ይሄ አልገባም። አሁን እኮ አሁን አንተ ከአንተ ስንት ነገር ኢትዮጵያ ሀገር ከአንተ ስንት ነገር ትጠብቃለች።
ግን
ለማንኛውም ማለት ነው ምን መሰለህ፣ ይሄ የአምላክ ቃል አይደለም። እሺ ይሄ የሰዎች የተጀናጀኑበት ከዛ በኋላ ምዕራፍና ቁጥር ሰጥተውት ያው የአምላክ ቃል ነው ብለው የሰጡን ነው። ይሄ የአምላክ ቃል አይደለም። ለዛ የአምላክ ቃል እንዳልሆነ መረጃ ልስጥህና አንድ ጊዜ ከዛ follow አድርገኝ። በነገራችን ላይ ብዙ እናወራለን ብዬ ተስፋ አደርጋለሁ። እሺ የእናንተው ማለት በቃ መጽሐፋችሁ ምንም እንደማይታወቅ ያው ተመልከት። ምን ይላል መጽሐፈ መሳፍንት? እነዚህ አሁን የምታያቸውን መጽሐፉ ማን እንደጻፈው ምን ጊዜ እንደተጻፈ አይታወቅም። አየው፣ በእርግጡ አይታወቅም። ሌላ ደግሞ ተመልከት፣ መጽሐፈ አስቴርን ብትመለከት መጽሐፉ ማን እንደጻፈው አይታወቅም። ምንም እንዳለ አይታወቅም። ጭራሽ ይኸው እንዳለ መጽሐፈ ኢዮብ ምንም አልታወቀም፣ ጸሐፊው ማን እንደሆነ እንዳለ። እሺ አሁን እንዴት ነው የምትቀበለው? ጸሐፊው ማይታወቅ እኮ ማን የሰጠ? እሱን ማን ያሳወቀ? ይሄ እኮ ነው ከባዱ። አሁን አምላክ እስቲ አሁን ይሄንን ቤተሰብ ፊት ታነበዋለህ? ይሄንን sister ፊት ታነበዋለህ? ደቅ ብላችሁ አንድ ላይ
አንድ በአንድ ያልከው እራሱ አልሰማሁትም። አልሰማሁትም በብዛት።
አረ ሰምተሃል፣ እርግጠኛ ነኝ። እየሳክ ነበር እኮ በደንብ ሰምተሃል። ዋልስት ወይኔ እኔ እንደዚህ ውሃ ያስጠጣህ አልሰማውም ነው። አይ ግን አሁን ግን ቁም ነገር mother ፊት ታነበዋለህ። ይሄ ዳሌዎችሽ ምናምን ይሄን እንዴት አድርገህ ነው የምትቀበለው? እስቲ ንገረኝ። እና እንደዚህ ይሄንና ይሄን እሺ፣ ኢየሱስ አምላክ ነው አብርሽ?
ኢየሱስ